ምርጥ ምርጥ ኢትዮጵያ።
ጉንዳን ካየን የሆነ የረበሸን ነገር እንዳለ ያመለክታል ይላል። እስቲ ከ6 ሰዓት ባለን ቆይታ ጸጉር ያዩና ጉንዳን ያዩ አድማጮች በብዛት ይደውሉ። 011 554 33 16 እና 554 33 19 የስልክ መስመሮቻችን ናቸው። መስመር ላይ አድማጭ አለ። ሄሎ።
ሄሎ።
እንዴት አመሸሽ?
ደህና ሰላም ነው?
አለን አለን። ማን ልበል፣ ከየት ነው?
ዙሌካ ከላፍቶ።
ህልምሽን ልታጋሪኝ ነው?
አዎ።
እንቀጥይ።
እንትን ጉንዳን ያያችሁት ደውሉ ብላችሁ ነበር።
እሺ።
እኔ ብዙ ጊዜ ጉንዳን አያቸዋለሁ፣ በተደጋጋሚ ግን አይደለም፣ የቆየ ህልም ነው።
እሺ፣ ጉንዳን ስታይ ምን ይገጥምሻል?
ጉንዳን ሳይ ያው እኔ ከሰው ጋር እጣላለሁ።
ስለዚህ አየሽ፣ አሁን የብሬኒዎች ምን ይላሉ መሰለሽ? የብሬኒ group ከእነሱ ጋር ተመሳሳይ ነገር ነገርሽ ማለት ነው። እነሱ አእምሯችን የረበሸን ነገር እንዳለ ያስታውቃል። ስለዚህ መጀመሪያ እኛ አስተሳሰባችንን እናስተካክል፣ የተረበሽነውን ነገር እንተው ነው የሚሉት። ስለዚህ ጉንዳን ስታይ
ዱላ ይዞ ነው የሚያያቸው። እነሱም በጣም በብዙ ሆኖ ዱላ ይዞ ነው ፊት ለፊት የሚቆሙት
ጉንዳኖቹ።
አዎ።
በቃ ስለዚህ ካሁን በኋላ ጉንዳን ስታይ ችግሩ ሰው ጋር ሳይሆን ያለው ራስሽ ጋር ነው። አእምሮሽን እየረበሸ ያለውን ነገር ፈልጊ። ዙሌካ እናመሰግናለን ስለደወልሽልን። አንድ ከብሬኒ በስንት መከራ
ገጠመ።
አይ ስለዚህ እነዚህ ሰዎች
ገና አንድ አግኝተህ አሁን እኮ ዋና ፈቺ ልታደርጋቸው ነው።
በተወሰነ ደረጃ እውነታቸው ሳይንቲስቶች ናቸው እኮ።
እሱም አሁን እሱን ለማመን እኔ አሁን ገና ተከታታይ ፍቺዎችን ውጤታማ ሲሆኑ ነው የምቀበለው።
አዎ እነሱ እንግዲህ የሚሉት ምንድን ነው፣ ፍቺው ደረሰ የምንለው እኛ አእምሯችን ውስጥ የምንፈጥረው ነገር ነው ያንን ነገር እንድናደርግ የሚያደርገን። ስለዚህ
የምናየውም ህልም ፍቺውም whatever it is እኛ የምንፈጥረው ነገር ነው።
እኛ ጋር ነው ያለው ጉዳይ ነው የሚለው። አድማጭ አለ መስመር ላይ። ሄሎ።
አቤት፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አመሹ?
እግዚአብሔር ይመስገን። ሰላም አመሹ?
አለን አለን። ህልሞን ሊያጋሩ ነው?
አዎ።
እሺ ይቀጥሉ።
ህልሜ ያኔ ያየሁት ጉንዳን በብዛት በጣም ብዛት ያለበት ቦታ አካባቢ ምናምን በጣም
ትንሽ ድምፅዎን ከፍ ያድርጉት። ማን ልበል ግን ከይቅርታ?
ንጉሱ ከሀና ማርያም።
ንጉሱ ከሀና ማርያም። እሺ፣ በጣም ጉንዳን ያለበት ቦታ አሉን።
አዎ፣ በጣም ጉንዳን ያለበት ቦታ ሰፈር ካየው
እሺ፣
የሌለ ረብሻ ውስጥ እገባለሁ ማለት ነው።
የሌለ ረብሻ ውስጥ ይገባሉ።
አዎ እገባለሁ። በቃ በዛን ሰዓት ራሱ ተነስቼ የሆነ በቃ የሚያደርገው ነገር ያጠኛል ማለት ነው።
አሀ፣ ስለዚህ በቃ በህልሞ ጉንዳን ካዩ የሚያደርጉት ረብሻ ውስጥ ይገባሉ። በጣም ጥሩ። እስቲ ይህን ከጠቀሙት ይጥቀሙት። እንግዲህ የብሬኒ group ያደረገው ጥናት ነው የሚያመለክተው ጉንዳን የሆነ እየረበሸን ያለ ነገር እንዳለ ያመለክታል ይላል። ከዚህ በፊትም ቀድመን ያነሳነው ነገር። ስለዚህ የራሳችንን አእምሮ እንፈትሽ፣ እየተረበሽንበት ያለውን ነገር ፈልገን እሱን እናስተካክልና አእምሯችንን ካስተካከልን ነገሮች ይስተካከላሉ።
ጉንዳን የሚባል በህልም የማይመጣም።
አይ በ normal ህይወታችን የተሳካ ነገር ይኖራል ይላል። እርሶም ደውለው ህልሞን ስላጋሩን እናመሰግናለን አቶ ንጉሱ። ይህን ይሞክሩትና ጉንዳን ሲያዩ አይ እቺ የጉንዳንና የጸጉር ነገር
በዚህ ሳምንት ተሳክቶላል።
እንግዲህ አድማጭ አለ። ሄሎ።
አቤት፣ አይሰማም? ሰላም ነው?
አለን አለን። ማን ልበል?
ቃሲም እባላለሁ ከቤተል።
ቃሲም ከቤተል
አዎ።
ህልሜን ልታጋራን ነው?
አዎ ህልሜን
ነው። ጸጉር አይተህ ነው?
አይ እኔ በህልም ያየሁት እንግዲህ መንግስት ሆኜ ነው ያየሁት።
እና በውን ምን ገጠመ?
በህልሜ እኔ መንግስት ሆኜ
አየህ፣ እሺ፣ በሁን
ዛሬ ተደጋጋሚ እየተቋረጠ ነው።
መንግስት ሆኜ ያለ ብሬኒ ላይ የለም። መንግስት ሆኖ ፍቺ።
አይ ብሬኒ ላይ የለም። ለአድማጮቻችን እስካሁን ስላልሰጠናቸው እንግዲህ ያዩ ባለፈው ሳምንት ሳጥንና መጥፋትን ነበር የሰጠናቸው። ለዚህ ሳምንት ጉንዳን ሰጥተናቸዋል። ማን ነው ጸጉር ሰጥተናቸዋል። ቆይተን ደግሞ ጉንዳን እንሰጣቸዋለን። አድማጭ አለ። ሄሎ፣
ሄሎ፣
እንዴት አመሸሽ?
እግዚአብሔር ይመስገን። ሰላም ናችሁ?
አለን አለን። ማን እንበል?
ስሜ ይቆይ።
ስምሽ ይቆይ። እሺ፣ ህልምሽን ልታጋሪ ነው አደዋውልሽ?
አዎ።
እሺ፣ ምን አየሽ?
እኔ ብዙ ጊዜ ተቃራኒ ነው የማየው።
እሺ፣ ምን አይተሽ ምን ገጠመሽ? ለምሳሌ እሺ፣
ለምሳሌ ጭፈራ ምናምን ካየሁኝ ለቅሶ ያጋጥመኛል።
እሺ፣
Okay።
እሺ።
ሌላ ደግሞ በቃ የሆነ
አሁን ደስ የሚል ነገር
ከወደኩኝ አልፋለሁ።
አሀ፣ ተማሪ ነሽ?
አዎ።
ሁልጊዜ ታያለሽ?
አያለሁኝ። አሁን ለምሳሌ ከደፈንኩኝ
እሺ፣
ዜሮ።
ዜሮ።
ተቃራኒው ነው የምታየው አንቺ ሁሌ።
ተቃራኒ ነው፣ ብዙ ጊዜ ተቃራኒ ነው።
ይቆየኝ። በአማካይ ስንት ጊዜ ትተኛለሽ? ምን ያህል ሰዓት ትተኛለሽ በቀን?
እስከ 8 ሰዓት።
በቀን 8 ሰዓት ትተኛለሽ?
አዎ።
አይ በጣም ጥሩ ትተኛለሽ።
በቃ ስታንዳርዱን አሟልታ።
ማታ ስንት ሰዓት ተኝተሽ ጠዋት ስንት ሰዓት ትነሻለሽ? እንደው ሰዓቱን ንገሪንና።
በአማካኝ 4 ሰዓት።
አሀ፣ ማታ ስንት ሰዓት ትተኛለሽ?
4 ሰዓት እተኛለሁ።
እሺ።
11:30 የምነሳበት ጊዜ አለ። 12 ሰዓት።
ብዙ ጊዜ ስንት ሰዓት ነው የምትነሺው?
ብዙ ጊዜ 12 ሰዓት፣ 20 11:30 እና 12 ሰዓት፣ ብዙ ጊዜ 12 ሰዓት ይመስለኛል።
እንደዛ ከሆነ 8 ሰዓት ትተኛለሽ በቀን?
አዎ እተኛለሁ።
በጣም ጥሩ። እንግዲህ አሁን ተደጋጋሚ አንድ አይነት እንቅልፍ ነው የምናየው ያላችሁትን ባለሙያ ምን አለን መሰለሽ፣ ሰዓቱን በቀን በአማካይ ምን ያህል እንደሚተኙ ጠይቁ ተብለናል።
እሺ።
ስለዚህ እንግዲህ አንድ ደረጃ ከፍ ብሏል ማለት ነው ጉዳዩ። እናመሰግናለን ስለደወልሽልን። መልካም ምሽት።
እሺ፣ እኔም አመሰግናለሁ።
ቅድም ዙቤዳንም ሳንጠይቃት ተኛችና
አንድ አድማጭ አለ።
አድማጭ ገባ። ሄሎ።
ሄሎ፣
እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። ማን እንበል ከየት ነው?
ዝናሽ ከቡራዩ።
ማንሽ ከቡራዩ?
ዝናሽ።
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 እሺ ዝናሽ፣ ህልምሽን ልታጋሪኝ ነው
ብለናል። አዎ።
ምን ታያለሽ? ያው ልታጋሪኝ ነው እንጂ። እሺ አንቺስ ጉንዳን አይተሽ ነው?
ምን?
ጉንዳን አይተሽ ነው በህልምሽ?
አይ አይደለም። እኔ
እሺ አጋሪ ያንቺን።
እና ማለት እኔ ያየሁት ክፍለ ሀገር ይመስለኛል፣ ገጠር ማለት ነው እናቴ ጋር።
እሺ።
እና የሆነ ጎረቤታችን ይሄድና እናቴን የሆነ ዛፍ ይቆረጥበታል፣ ትልቅ ዛፍ።
እሺ።
እና ሲቆረጥበት ለእናቴ መጥቶ በቃ በጣም ትልቅ ዛፍ ተቆረጠብኝ እኮ ምናምን እያለ በጣም የሆነ እንደ ማዘን የማዘን ሀዘን ስሜት ምናምን በቃ ንጭንጭ እያለ ምናምን ለእናቴ ይነግራታል።
እሺ።
እና እንዴ እና ታዲያ የተከልከው ዛፍ ያድጋል አይደል እንዴ ደግሞ ለዚህ ትጨነቃለህ ምናምን ትለዋለች። ኧረ ይሄ ምንም መተኪያ የሌለው ዛፍ እኮ ነው የተቆረጠብኝ ምናምን ይላታል። እና እንደሱ እያላት እያለ በሳምንቱ ምናምን ማለት እኔ እዚህ ሁኜ የሆነ ስሰማ በሳምንቱ እናቱ ሙተዋል ምናምን አሉ። እና እኔ ይሄንን ህልም ባየው በሳምንቱ የባለ ዛፍ የተቆረጠበት የእሱ እናት አረፉ ማለት ነውና ይሄንን አይቼ አጋጣሚ ያው አልፎ አልፎ የማያቸው ህልሞች ይከሰታሉ እንደዚህ።
ስለዚህ እንደዚህ ስታይ ከነ ፍቹ ይከሰታል ማለት ነው።
አዎ እንደዛ ነው። አዎ ሁሉም ማለት ያው ሁሉም ባይሆኑ ግን የሆነ አልፎ አልፎ የማየው አለ አይደለ?
እሺ።
እንደሱ አይነት ነገር እንደዚህ ይከሰታል። ይሄ ነገር እንደውም ይሄንን በቅርብ ያየሁት ስለሆነ ነው አጋጣሚ።
በጣም እናመሰግናለን ዝናሽ። መልካም አዳር።
አሜን። እሺ፣ አመሰግናለሁ።
ምርጥ ምርጥ ኢትዮጵያ።